እኮ አድጎ እህት ወንድሞች እኮ አድጎ ሌላ ሰው ይሆናሉ።
ቆይ አይደለም፣ ቅድም ችግሯ
እናንተ ለምን ቸገረኝ የሚል ሰው አትሰሙትም? ቸገረኝ የሚል ሰው እኮ መረዳ የለም። በቃ የሚሰማ ሰው የለም።
ማሬ ቆይ ቆይ ዘኪ፣ ቆይ እኔ የምልሽ ማሬ በደቂቃ በደቂቃ ነው እንዴ የምትቀያየሪው?
ለምን
ቅድም
እኔ አልቀያየርም። እኔ አንድ ቃል ነው።
ዳመጥንሽ አይደል እንዴ? ከዛ መሆን ያለበትን ነገርኩሽ። አሁን ደግሞ ዞሮሽ መጣሽና እንረዳለን የሚሉት ለሀብታም ነው የሚያሽቃብጡት ብለሽ መጣሽ። ምንድን ነው አልገባኝም። ምንድን ነው የፈለግሽው?
እኔ የምፈልገው ለእናቴ ማረፊያ እፈልጋለሁኝ። በቃ ለእናቴ እንደምንም ማረፊያ እፈልጋለሁ።
እኮ ቤት እንድንገዛላት አልኩሽ።
ለአላህ የሚል ሰው።
I think ቤት እንድንገዛላት ከሆነ የፈለግሽው ለእናትሽ እዚህ ውስጥ እኔ እንኳን ለእናቴ ቤት አልገዛውም እንዴ። ስራ አለኝ አልሽ አይደል እንዴ? ስራ ካለሽ እየሰራሽ ቤተሰብሽን አስተዳድሪ አልኩሽ እንዴ።
እኔ አልችልም ረጅዬ፣ እኔ አልችልም። እኔ ቤት ለእናቴ መግዛት እኔ ቤት አልችልም። የቤት ብገዛበት አቅም ቢኖረኝ እኮ እዚህ አደባባይ ወጥተሽ በሰው ፊት መቆም እኮ ከባድ ነው። ሰው እርዳኝ ማለት በሰው ፊት መቆም እኮ ከባድ ነው። በሰው ፊት መቆም፣ የሰው ፊት ቆሞ ሰው እርዳኝ ማለት እኮ ቀላል እንዳይመስልሽ። የቆሙበት ሰው እኔ በቦታ
ስለዚህ አሁን guys አረበኛ አታሽከብሪው እንደዚህ። ቀጥታውን ጥያቄሽ ለእናቴ ቤት ግዙ ነው አይደል?
አዎ፣ ለእናቴ እርዳታ እፈልጋለሁ። የእናንተ እርዳታ ከአላህ በታች እፈልጋለሁ። እንድረዱኝ እፈልጋለሁ።
ይቅርታ እናቶ፣ እኛ ደግሞ አንረዳም፣ ለሀብታም ነው የምናሽቀብጠው። ስለዚህ ሀብታም ስትሆኝ እኔና የዛን ሰዓት እንረዳሻለን። እሺ?
እንዳትነኪያት መሲ፣ ቆይ ታውራ። እኔ በጣም እልሄን እያስጨረሰችው ነው። እሺ ቀጥይ።
No, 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 no፣ ለሀብታም ነው የምታሽቀብጠው። የአንቺን እናት ቤት ሊገዛ እዚህ ቲክቶክ ላይ ያለ ሰው ግዴታ ያለበት መሰለሽ?
ግዴታ እኮ አለበት አላልኩኝም።
አንዳንድ ሰው ሲያቀረሽ በአፍንጫውም ጨምረሽ ይገዛ
መሲ ስሚ፣ እኔ ግዴታ አለበት አንቺም ሴት ነሽ።
ሄጂ ቁጭ በይ ስሰማ ነበር።
አሁን ዛሬ እዚህ ቁጭ ብለሽ ወደዛ አትበይ።
ማነው ሀብታም እዚህ ቲክቶክ ላይ ሲረዳ ያየሽው? እከሌ ሀብታም ነው በይ። እንደ አንዳንዴ ለምንድን ነው ስታከረፉ በአፍንጫችሁ በአፋችሁ የምታከረፉ?
ቲክቶክ እዚህ ደርሰናል። ለእናቴ ቤት ግዙ።
እንዴ እመቤቴን እንደው commentator ኦች እንደው በእመቤቴ አስቴር እንደው በእመቤቴ ቁጭ ብዬ እየሰማኋት ነው። ምን እንዳለች ታውቃለህ ኪያ? እዚህ ቲክቶክ ላይ ያሉት ለሀብታም ነው የሚያሽቃብጡት። ችግርሽ ምንድን ነው ስትባል ለእናቴ ቤት ከአላህ በታች አለች። ልክ አረብ ሀገር ሽንት ቤት አጥቦ ማንም አረብ እያከረፋባቸው እንደሚሰሩ እንደዛ ሰርተሽ እናትሽን እርጂ።
ኧረ በእናትህ ቁም ነገር ቁም ነገር ነው። እህትርሞ እጭ አቦ ዜድ ደግሞ ቁም ነገር ላይ አይደል እንዲ ያለ ነው። ምን ሆነሽ ነው? እጭ አቦ ወላሂ ዜድ ልቀበልሽ ነው moderator ሽን። አሀ እ ቁም ነገር ላይ ነው ያለ ነው። ምን ሆነሽ ነው?
ቁጭ ብዬ ከታች ሆኜ እየሰማኋት ነበረ። እዚህ ቲክቶክ ላይ ያሉት ለሀብታም ነው የሚረዱ። እኔ ከዚህ በኋላ ሀብታም ሀብታም እየመረጥኩ ነው የምረዳው። No, no ኪያ ማርያምን ነው የምልህ። እኔ እንደው እስቲ እከሌ ሀብታም ነው ለከሌ የሆነ ነገር አድርገሻል ሊበሉ ስልክ ብሰጥ መዳም ቤት ለሚሰቃዩ ደላላ ላሰቃያ
ፈለገችው guys ተዘጋጁ እንግዲህ ቤት ለመግዛት።
ደላላ ላሰቃያ
ፈለገችው guys ተዘጋጁ እንግዲህ ቤት ለመግዛት። ቤት ሚስቲ ምን ይሁንልሽ? G+3 ነው ወይስ እንትን ይሁን ኮንዶሚኒየም ነው? G+3 ነው የሚሆነው ቤቱ።
ረጅዬ ግን አትቅለጅ። እውነት ቀልድ ጥሩ አይደለም። ዛሬ መቅለድ ጥሩ አይደለም። ቀልድ አያስፈልግም። እኔ ወላሂ ላዚም እኔ የምሬን ነው የምናገረው። እኔ ከቻላችሁ ማለት ነው ከቻላችሁ ለምን እኔ ምንም አልፈልግም። እኔ G class ምንም አንድ ክፍል ትሆን እናቴ ብቻ ማረፊያ ነው የምፈልገው። ምንም አልፈልግም።
አንድ ክፍል ነው የምትፈልጉት?
ያደርግልኛል። እኔ እኮ ቄንጥ ቄንጥ አልፈልግም። እውነት አንድ ክፍል ሆና ራሱ እናቴ አስፋልት ዳርቻ እንድትወጣብኝ አልፈልግም። የዘጠኝ ቤተሰብ አስፋልት ዳርቻ እንድትወጣብኝ አልፈልግም።
እጮህብሻለሁ። ለምንድን ነው የማታስገብኝ?
ገባሽ? ያው እኔ እዛ ጋር ነበርኩ።
መሲ የት ሄደች አሁን? መሲ አለች እዚህ ወጣለች።
ተደውሎባት ነው። እሺ ማሬ ምን አይነት ቤት
ኧረ መሲ፣ ኧረ መሲ ተይ መልስ ስጭኝ፣ ተይ ተይ መልስ ስጭኝ፣ ዋ፣ ተይ መሲ።
ቤት ካልገዛ ወገን
ተይ። ወየ ሜሪዬ ኣታ መንከም ኢለ መፅያው ኣኺለ።
አንዴ ዜድ፣ አንድ ጊዜ ማሬ፣ አንዴ ፍቅሬ፣ አንድ ጊዜ እሺ። ምን አይነት ቤት ነው የሚገዙ አልሽኝ ማሬ?
እኔ ረጅ እውነት የቀለድኩኝ አይደለም። በእኔ የደረሰብኝ በአንቺ በእኔ ደረስ በእናንተ ያድረስባችሁ። እኔ ያየሁት እናንተ ያያችሁት ግን አትቅለዱብኝ። እውነት እኔ ለቀልድ አይደለም። እኔ የማወራው ቀልድ አይደለም።
እሷ 14 አመት ሙሉ ከሰራች ታዲያ ለእናቷ ቤት መስራት ያቅታታል እንዴ?
ቀልድ አይደለም።
14 ዓመት
እኔ ሰርቼ ፈርቶብኝ ነው፣ ሰርቼ አጥቼ ነው።
እና እሺ ቆይ
የሰራሁት ፈረሰ፣ ቤት የፈረሰ።
ቤት መግዛት ግዴታ አለበት? ለሀብታም ነው የምታሽቃብጡት ያልሽውን
የለበትም። ግዴታ እኮ የለበትም፣ ግን አይደለም ግዴታ እኮ የለበትም።
እንደ ግዴታ
ሲሆን ለምሳሌ follow አልኩኝ።
ለሀብታም ነው የምታሽቃብጡት ያልሽው እንደ ግዴታ ነው።
ቪዲዮ እውነት ቪዲዮን ከለቀኩኝ ማለት ነው። ቪዲዮ ከለቀኩኝ አሁን አመት ሊሞላው ነው። አንድ ቪዲዮን ከለቀኩኝ አመት ሊሞላው ነው። እባካችን ብዬ ያንን ያለ ማለት ነው። ግን አንድ ሰው እያየውም ሰው የለም፣ ማንም አየውም የለም። አንድ ሰው ለአላህ ብሎ እንጂ ለሰው ብሎ አይደለም። ክርስቲያን ቢሆን ለፈጣሪ ብሎ፣ ሙስሊም ቢሆን ለአላህ ብሎ።
ላውራ እንዴ? በገዛ ቤቴ ዝም ብለሽ አታውሪ። እኔ እናት እንዴ ላውራ ወገን፣ 460 ሰው ቤት ለመግዛት ተዘጋጅ። ለእናቴ ማረፍ ያስፈልጋታል፣ ቤት ግዙ እያለች ነው። ለምን እኔ ደግሞ አማረጥኳት። G+3 ነው ወይስ G+2 ነው G+1 አልኩኝ። አንድ ክፍል የሚሆን ቤት ግዙ ለእናቴ አለች። 14 ዓመት አረብ ሀገር ሰርታለች። 14 ዓመት ሰርታለች፣ አልገዛችም። ስለዚህ እናንተ ናችሁ ግዙ እያለች ነው።
ሰርቻለሁኝ። ቤት የሰራሁኝ ቤት የፈረሰ ለምንድን ነው የማትረጂኝ? የሰራሁት እኮ አጣሁኝ። በሀገሬ አሻራ ጥሪ 14 ዓመት ማንም ሳረዳ ለቤቴ ብቻ ብዬ በቃ ቤቴን ሰርቼ ነበር፣ አጣሁኝ። የአረብ ሀገር ሽንት ቤት አጣቢ ሆኜ የማንም መቀልጃ ሆኜ ነበር። ግን
እኛም እያጠበን ነው ውዴ። እኛም አጣቢ ነን፣ እኛም አጣቢ ነን። የእኔ እናት እኛም አጥበናል። ሽንት ቤት አይደለም ዳይፐር ላሮጊት ቀይረናል። ግን እንዳንቺማ አልደፈርንም። ማሬ እውነት ለመናገር እንዳንቺ ደፋር አላየሁም።
ረጁ እኔ እኮ ደፋር አይደለሁኝም። እውነት ደፋር አይደለሁኝም። ስለደፈርኩኝ ሳይሆን እኔ እውነቱን አንካሩን ነው መጀመሪያ በቃ ብዙ ከመሄድ ዳር ዳር ከማለት
ማሬ ስታይን ቤት ግዙ እኮ ነው ስታይን ራምዚ ነው የምንመስለው፣ ብሩክ ሪል ስቴት ነው የምንመስለው፣ ማነው ስሙ ሪል ስቴት ነው የምንመስለው። ቤት ግዙ እኮ ነው ያልሽን ድብን አድርገሽ እንዴ።
ምንድን ነው የምፈልገው ስትይ እኔ ለእናቴ ማረፊያ እፈልጋለሁኝ ነው በቃ። እናቴ ስምንት ነፍስ ይዛ ወደ ውጭ እንድትወጣብኝ አስፋልት ዳርቻ እንድትሄድብኝ አልፈልግም። እናቴ ያማታል፣ አባቴ በሕይወት የለኝም። 14 ዓመት ለፋሁኝ፣ ደከምኩኝ፣ ቤት ሰራሁኝ፣ ፈረሰብኝ። እናቴም እንደገና የነበራትን ሽጣ ቤት ሰራች፣ ፈረሰ። እኔ ታዲያ ምን ልሆንሽ በሰው ሀገር አንድ ሰው ሞተ ሲባል ማልቀስ።
ከጅምሮ ያልነበርሽ እዚህ ሰያ ነው ምናምን የምትባለው ወደዛ ህላ ነው የምታሽቃብጡ ሂዱና ከፈለጋችሁ የ follow አርጓትና በውስጥ አናግሯትና የባንክ አካውንቷን ጠይቃችሁ ከእንትን ከኦቢድ ሪል ስቴት ላይ ሂዱና ቤት ግዙላት። ከዛ ውጭ እዚያ አታለቅልቁ። እዚህ ሁሉም ያማቻል ችግር የሌለበት አለ እንዴ? እኛ ገዝተናል እንዴ ቤት? አታለቅልቁ። አንዳንዶቻችሁ
እኔ እኮ ቢብስብኝ ነው ቢብስብኝ እኮ እዚህ መቼ ሰው ፊት መልቆም ሰው ፊት መቆም ቀልድ አይደለም። ሰውን መጠየቅ ቀልድ አይደለም።
አጠር አርግቼ
ግን አንድ ሰው ሲያደርስበት ነው።
አዳምጪኝ። ይኸውልሽ አጠር አርግቼ ሳብራራልሽ፣ ይኸውልሽ አጠር ምጥን አርግቼ ሳብራራልሽ፣ ስራ እየሰራሽ ነው፣ ስራ አለሽ። አሁን ከምትሰሪው ስራ ላይ ግማሹን ለቤተሰብሽ ላኪ፣ ግማሹን account ሽ ላይ አስቀምጪ። አለቀ ደቀቀ። እዚህ ስራ የሌለው ስንት አለ?
መስራት አልችልም። መስራት እኮ አልችልም። ደክሞኛል፣ ልቤ ተሰብሯል፣ ቀኑ ጨልሞብኝ፣ ጉልበቴ ክዶኛል። አሁን እኮ የሰራሁኝ ሲሆን ዝም ብዬ በቃ እንደው ቁጭ ከማለት የሰውን ፊት ከማለት ይሻለኛል። 3 ዓመት ድረስ ታማሚ ነበርኩኝ። አሁን አንድ ወሬ ነው ስራ ከጀመርኩ።
ስራ አለኝ አላልሽም እንዴ? ምንድን ነው ማሬ? በደቂቃ
አሁን እኮ የሰራሁኝ ነው። እኔ እኮ የቀየርኩ አይደል፣ ስራ እኮ የሰራሁኝ ነው፣ ግን የሰራሁኝ ነው፣ ግን ያው ስራ የሰራሁኝ ነው። አሁን ስራ ጋር ነኝ፣ ግን የሰራሁኝ አይደለም። በቃ ጉልበት ልቤ ጨልጥ ተሰብሮብኛለሁ፣ ቀን ጨልሞብኛለሁ። ግን እናንተ ሱብሃነላህ ለምንድን ነው እሱን የማትረዱት? ለምንድን ነው የምትቀልዱት? ግን ለምን አላህን ፍሩ። ግን እውነት አላህን ፍሩ። ነገ በእኔ ምን ይደርሳል? እኔም ሴት ልጅ ነኝ ማለት አለባችሁ።
ወላሂ በጣም ልጅ ነኝ። ነገ እኔስ ወድቃለሁ ሜዳ ላይ፣ ቤት ትገዙልኛላችሁ። እሺ ማሬ።
ኧረ እኔ ቤት አሁን እኔ ቤት ያስፈልገኛል።
አንቺ አውሪ እናቴ፣ እውነት አውሪ አውሪ። ነገ ሴት ልጅ ነኝ፣ ምን እንደሚደርስብኝ አላውቅም። ቤት ላይኖረኝ ይችላል። እንዴ ወገን፣ በጋራ እያለቀስን ይሄ ወላሂ ማልቀስ ያለብን ጉዳይ ነው። በጣም ማልቀስ አለብን። እናቴ ትሙት ወላሂ ማልቀስ አለብን። ወተን ው ማለት አለብን። ቤት ግዙልን ከመጣ ወተን ው ማለት አለብን። እንዴ እዚህ የሆነ ልጅ እንዴ ለዳይፐር እንኳን ይጠይቃል የሆነ ልጅ፣ እሷ ቤት ነው ችግሩ። የእኔ እናት አሁን ጨርሰሻል?
እኔ በቃ መልዕክቴን አስተላልፍ ያለሁኝ ከአላህ በታች ደግሞ ከእናንተ መልስ እጠብቃለሁኝ። ግን እንድረሱኝ አልፈልግም።
አንረሳሽም። ከሳምንት በኋላ እስከነ ወይ አንድ ወር ጠብቂ፣ እስከነ ቤቱ ካርታ አምጥተን እናስረክብሻለን ከአንድ ወር በኋላ።
የቀለሽ ነው፣ የቀለሽ ነው። የቀለሽ ከሆነ ሀቢባ ጋር አድርሽኝ። የቀለሽ ከሆነ ሀቢባ ጋር አድርሽኝ። ከሀቢባ ጋር ከሄድኩኝ መቼም መፍትሄ አላጣም።
ለሀቡም አደርስላታለሁ። ሀቡ ይሄን መልእክት አድርሱላት። አይሻ የእናቷ ቤት ትፈልጋለች እና እባክሽ ከሰክሰስ ላይም ቢሆን አንደኛውን ኮንዶሚኒየም ለአይሻ ለእናቷ ቤት ስጫት ነግራታለሁ። እንዳታስቢ።
እውነት አሁን ንገሪያት። እኔ ከእሷ ምንም እንደው ካላ በታች በእናንተ ብቻ ተስፋ አልቆርጥም።
እንዳትቆርጭ።
እሺ በቃ አመሰግናለሁ። شكرا።
እኔም አመሰግናለሁ። ወላሂ በጣም ነው የማመሰግነው። እኔ ራሱ አላህ ምስክሬ ነው። እንደዚህ አይነት ድፍረት ስለሰጠሽኝ ለእኔ ራሱ በጣም አድርጌ አመሰግንሻለሁ።
ግን follow ን subscribe እንዳትረሱ፣
Subscribe ም እንዳትረሱ ተብላችኋል። ምን እንዳትረሱ?
Follow ም አድርጉኝ። ግን እውነት አትቅለዱ። እያንዳንድሽ እኮ የቀለድሽው የዛሬን አትይ፣ ነገም እንደሚገጥምሽ እኔ ቀን እንደጨለመ ልቤ እንደተሰበረ ልቤ እንደደማ ግን ማንም አያውቅም። አላህ ነው የሚያውቀው። የኔን እኔ ነኝ የማውቀው። ግን አልሐምዱሊላህ አሁን ግን ቆሜ የተራመድኩኝ ያለሁኝ፣ ግን ልቤ ክዶኝ፣ ልቤ ተሰብሮ ጉልበቴ ክዶኝ ነው ያለው። ቀን ጨልሞብኝ ያለው። ልጆችን ይሁን ለዓመታት ጥዬ እና አባቴን በሰው ሀገር አጥቼ እናቴ ታማብኝ። ግን አትቅለዱ፣ ቀልድ ጥሩ አይደለም። መሲ ፍርስቶንም ደግሞ ገብታ እንዲህ ይሄን አክል ማውራትም አልነበረባት። እኔ ብዙ ጊዜ እከታተላታለሁ፣ share አደርግላታለሁ።
አትናገርም።
ግን ይህን ማውራት አልነበረባት።
ራሷ አሁን አትናገርም። መሲ ራሷ ቤት አሁን ገዝታ ትሰጥሻለች፣ እንዳታስቢ። ራሷ መሲ ብርጅስቶን ለዚህ ንግግርሽ መሲ ዋጋ ትከፍያለሽ። መሲ ብርጅስቶን ከሳምንት በኋላ ለዚህ ንግግርሽ ለዚች ልጅ ባለ ሶስት መኝታ ቤት አይ whatever ባለ አንድም ቢሆን ለዚህ ንግግርሽ መኝታ ቤት ያለው ቤት ገዝተሽ ካልሰጣሻት ለዚህ ንግግርሽ ዋጋ ትከፍያለሽ። መሲ ብርጅስቶን ጠብቂ።
ማናት እሷ ዋጋ የምትከፍለው?
መሲ።
ለምን?
ለዚች ልጅ ቤት ግዙልኝ ስትል አንገዛም ብላት ወጣች።
ለእኔ አገዥልኝም እንደ መጀመሪያ አጠገብሽ ላለው ግን ረጅ
መያይሻ በጣም አንቺ እናቴ። እሺ ውዴ፣ ከአንድ ሳምንት በኋላ እስከነ ካርታው ቤቱን እናስረክብሻለን። እሺ እኔ ማር።
እሺ ረጅ አመሰግናለሁ። شكرا።
ምንም ችግር የለውም ውዴ። እሺ ውዴ።
ረጁ።
አንዷ መታ ቤት ካልገዛች
እንደዚህ ይሻላል። በግልጽ ወጥተው
ዞር በል ዞር በል አንተ፣ እኔ ቤት ልጠይቅ ነው። ዞር በል። 130፣ 160፣ 100 100 ቦርሳ ያለው ሰው ቤት ላይ ደርሷል።
Commentator ኦች ምን አሉ?
የምን እርዳታ ነው? ከጠየቁ አይቀር ቤት ነው እንጂ ቤት ነው ከጠየቁ አይቀር እንዴ!
እኔ ሆዴን አመመኝ።
እንዴ እናቴ ቀበሌ ቤት ነው የምትኖረው። ቤት ያስፈልገናል እንጂ መጠየቅ ቤት ነው እንጂ ሰው ደፋር
ሆዴን አመመኝ።
ብለሽ ረጁ የሂል ጫማ ትለማመጃለሽ። ሰው ቤት ላይ ደርሷል። አንዴ ጠብቁ። መገናኘት ያለብህ ወንድሜ።
ወይኔ።
እንዴ ቆይ አንዴ አንዴ ጠብቁኝ፣ ጠብቁኝ። አሁን ነው እንጂ እናንተ ማበድ ያለብን። ምን እስከ ዛሬ መቼ አበድን?
በቃ ወጥረሽ ስሪ፣ አንቺም እኔም ሰራለሁ። ሁላችሁም የቤት እንትን አለባችሁ። ቻው ረጁዬ፣ ወጥቻለሁ።
ማለት ቤት አታስገዥም ዘኪ?
ኧረ መጀመሪያ እሷ ይገዛ እንጂ እንዴ ባለዕዳ እኮ ነን።
እህቴ የእናቴን ስሚ፣ ሴትየዋን blow dry እየሰራው በ earphone ላይ አድርጌ ነው ማዳመጣት ረጁዬ ማለት ነው። ደግሞ እንዳው በእውነት ነው በጣም የገረመኝ ምን እንደሆነ ታውቂያለሽ እናቴ? እንዴ ሰው በዚህ ጥግ ይሰግጣል። ሰው አሁንም እንቅልፍ አጥታችሁ ሰዎችን የሰዎችን
እኛ ቤተሰብ እኮ ዘጠኝ ነን። ለእኛም ይብዙልን እንጂ እንረጁ።
እኔ በጣም የገረመኝ ነው የምነግርሽ እማ፣ የእውነት ነው የምልሽ። እንቅልፍ አታችሁ ስራ የሚሰራ ስራ ትተው በጣም ብዙ support እያደረጋችሁ እንደዚህ ዋጋ እየተከፈለላቸው ወንዶቹም ሴቶቹም፣ እንደው በጣም የገረመኝ ጭራሽ ቤት በዚህ ጥግ ሰው ይሄዳል እማ። እንዴ በጣም ነው የገረመኝ። እኔ እህቴ በእውነት ነው የምልሽ። ረጁ እኔ በእውነት እየሰራሁኝ ፀጉር ማለት ነው ያንቺን act እያየሁ ማለት ነው። ስራችሁን አትሰሩ ረጁ። ችግር ተፈጠረ ሲባል እሮጣችሁ ነው። እህቴን አላገኛትም፣ አውርቻት አላውቅም። የምመጣው ቲክቶክ ላይ ነው። መልእክት እንኳን ከፈለግኩ በ text ነው የምጽፍላት ረጁ።
ረጁ አሁን እሱን ታየው ነው የሚጮኸውን፣ አብረን እንጮኻለን እዚሁ ነይ። ስሚ ረጁ ይኸው እህቴም አለች፣ እህቴም አለች። እኛ ቤት ውስጥ ዘጠኝ ነን። የቀበሌ ቤት ውስጥ ነው የምንኖረው። ረጁ አጠገብሽ ያለ ነው፣ እኛንም ደገፍ አድርጊን ተይ።
No, I'm not okay حبيبتي። ለእናቴ ቤት ላስገዛ ወገቤን አስሬ ከዛሬ ጀምሮ ቤታችን የቀበሌ ቤት ነው። ወደድሽም ጠላሽም ቤት ትገዣለሽ። እንዴት ነሽ ሳሪ? እንዴት ነሽ? ደህና ነሽ የኔ ውድ?
የምን ሳሪ ነው? የትኛው ነች ሳሪ ደግሞ?
ረጁዬ።
ሳሪ እንትና ነው ድሬ።
ድሬ ነው ሳሪ የምትይው?
ያሁኑ በቃ ድሬ እንዴት ነሽ? ተምታቶብኝ ነው፣ የቤት ነገር ነው ጭንቅላቴ ውስጥ ያለው ውዴ። ይቅርታ።
ችግር የለውም የኔ ወርቅ። እኔ በጣም ገርሞኝ ነው ቤት ብለው መጡ ደግሞ ረጁ። ኧረ ገና ጉድ አለ ዘንድሮ ማለት ነው።
ድሬ በቃ እኔና አንቺ በየቦታው እየገባን እንደዚሁ አግዙን እንበላ።
በስመ አብ እግዚአብሔር የማይበልብን እኛ። በስመ አብ በስመ አብ ወመንፈስ ቅዱስ። ያኔ ሞተናል የእናቴ ልጅ። ረጁ እያይዞ ስራሽን ስሪ የኔ ወርቅ።
እንግጣ እኮ ነው ረጁ አይደል? ረጁ አይዞሽ።
ማሪ መጀመሪያ እኮ የለሽም። ይኸውልሽ መጀመሪያ ታሪኳን ነገረችኝ። እንደ ሰውኛ treat አረኳት። ሁላችንም የደረሰብንን እንደ experience ጠንካራ እንድትሆን ምናምን ነገርኳት። ከዛ point ኡ ጋር ስንደርስ ለካ ቤት ነው ጥያቄው። እኔ ስታዩኝ ፊቴ ብሩክ ሪል ስቴትን ነው የሚመስለው፣ ራምዚን ነው የሚመስለው፣ ኦቢድ ነው የሚመስለው። ኢትዮጵያ ያሉትን ሪል ስቴቶች ጻፉልኝ guys እንዲጠሩ በዚሁ አጋጣሚ።
ነገረችሽ እኮ ሀቢባ ጋር ድርሽልኝ አለችሽ።
ሁለተኛው ቤት አልመጣም ውዴ፣ መምጣት አለብሽ ሰላምዬ። እንድትመጪ የሚያስገድዱሽ ብዙ ጉዳዮች አሉ። ተናግሬያለሁ። ረጁ በጣም ችግር ላይ ነኝ። ምን ማሬ፣ ምንድን ነው ያንቺ ደግሞ ምንድን ነው? ጃኩዚ ነው?
ለምን ቤት ስላልገዛሽላት ነው አልመጣም ያለችው?
አይ ሰላምዬ ናት እሷ። ገና ከዚህ በላይ ጉድ ሰማለሁ።
ገና ከዚህ በላይ ጉድ ሰማለሁ ነው ያለችውማ።
ከምንድን ነው ከጎዳና ተዳዳሪ ወደ ቤት ገብተናል አሁን።
ዛሬማ ዛሬ ጉድማ ጉድ ጉድ ጀምሮ መኪና ማቆሚያ ኑሮ ሳልጠይቃት
አለች።
ውዴ ሳልጠይቃት ረሳሁት። የመኪና ማቆሚያ ኑሮ። ኧረ ይሄን ጉድማ ቆይ ሀቡ ላይ ትግባ ሄጄ ለሀቢባ ድሽ
Live ላይ ናት።
ለእሷ ንገሪያት አለች።
እስቲ አለች፣ live ነች።
Live ላይ ናት።
በዚህ ጋር ልላክላት። ሰው አለ guest ሀቡ ላይ guys ንገሩ።
ነይ ውረጂ ድርዬ። ቻው በቃ።
እሺ ውዴ ቻው።
ረጁዬ ቻው የኔ ስራ ስሪ፣ ስራ ስሪ።
እሺ የኔ ውድ። እሺ ውዴ። የለም ይሄ ከሌለማ ልንገራታ። አዎ አሁን አለች፣ ልንገራት። ይሄንን ጉድ ማወቅ አለባት። ኬላታለሁ። ከባሏ ጋር ናት። Okay እንደዛ ከሆነማ አትቀበለንማ። ከባሏ ጋር ከሆነች በቃ ቤቷ ስገባ እነግራታለሁ ውዴ። አሁን ሀቡ አይመቻትም።
እንዴት ነሽ? እናንተ ችግሩ እኮ ከቀን ወደ ቀን ጠና። በጣም ድፍረታችንም አናታችን ላይ እየወጣ ነው። ድፍረቱ አናታችን ላይ እየወጣ ነው። ከቀን ወደ ቀን እየተሻሻልን ነው ወገን። Good morning, good morning። እንዴ፣ ከቀን ወደ ቀን ድፍረቱ አናታችን ላይ እየወጣ ነው። ቤት ግዙልን ላይ ደረስን። መይሙና ሳይድ እንግዲህ ራስሽን ወገብሽን እስር አድርገሽ ተዘጋጅ። ሞት ኮላይ ረጁ። ኧረ ተይኝ ተይኝ፣ ኧረ ተይኝ ጁ፣ ኧረ አያስቅም። እንደው እኮ አንጀተር ነው የሚያደርገው ሰው ስራ እያለው ሰራለሁ አለች፣ ስራ አላት። እኔ እኮ አዳመጥኳት ቅድም እንደ እንትን እንደ experience አድርጌ ጠንካራ ትሆናለች ብዬ እነግራታለሁ። መጨረሻዋ የሰው ፊት ለምን ይገርፍሻል ታዲያ ስራ አለሽ ጠንካራ ነሽ ምናምን እያልኩ ካልኳት በኋላ መጨረሻውን አምጥታ ዱብዳውን ጫነችብኝ። ጫነችውና አምጥታ ዱብዳውን ቁጭ አደረገችው። የተሻለውን አምጥታ ቤት ላይ ዱቅ አለች።
እኔ የምልሽ ግን መሲ ብርጅስቶን ግን ምን አስባ ነው?
እሷማ እኮ በጣም ነውር ነው ያደረገችው ነገር።
እኮ ታዲያ እንዴ እሺ ማለት እንደማለት እንትን ውስጥ መዝገብ ውስጥ እንደማስገባት እንዴት እንደዚህ ትላታለች?
አንገዛም ብላ
ረጁዬ በጌታ ምንድን ነው የተፈጠረው? እኔ ንገሩኝ። ምክንያቱም በጁዬ ሳቅ እየሞትኩ ነው እና በአንቺ መንጎራደድ።
አልሰማሽም? ደረው ያለችውን
አልሰማሁም። መጨረሻ ላይ ብቻ ነው ረጁ የምትመልሰውን ነገር የሰማሁት። ምንድን ነው አጀማመሩ? እዚህም አልሰማችም። አብራሪላት።
ውድ አንዷ ቤት ግዙልኝ አለች።
በምን?
በብር።
አይ ከነገርሽንማ ከመጀመሪያው ጀምረሽ ንገሪኝ።
አይ በምን እንግዛላት ነው ወይ? ቆይ አይ አልገባኝም። ጉድ እኮ ነው።
እኔ ደግሞ የገረመኝ ታውቂያለሽ፣ የቲጂን ቪዲዮ አይቼ ወይ
ደህና አደራችሁ።
መስገን እንዴት ነሽ?
እንዴት
እንኳን አደረሳችሁ። By the way
እንኳን አብሮ አደረሰን። የቲጂን ቪዲዮ አይቼ ዘንድሮ ለቤት እና ለመኪና ብዬ swipe አደርጋለሁ። ረጁ ቤት እንዴ እንዲህ ስትል በቃ ሞትኩ። የረጁ መንጎራደድ ረጁ ኧረ በኢየሱስ ጌታን ረጁ እኔም መስማትም አልቻልኩም። በቃ ተንኮል ዘንድ እች ደግሞ ማና ብዬ ሳልጨስ ረጁ ብድግ አለች ወደዛ።
ገርብ ገርብላችኋለሁ።
ገርቢልን በእናትሽ።
በጌታ ገርቢላቸው።
እሺ ግረባው ምን መሰላችሁ? አይሻ ትባላለች። Guest ላከች። መጀመሪያ አንድ ቁጥር አስጨነቀችው። ቤቱን ልገዛ ነው እኔ ደግሞ ብዬ ማስገባት። ከዛ ቀጥ ብላ እንደው በአላህ እንዳታወርጅኝ አለችኝ። እሺ በአላህ ብላች እሺ ላዳምጣት ብዬ ቀጥ ያልኳት። በመጀመሪያ ቀጥታ ዩቲዩብ አለኝ ቲክቶኬን follow እንድታረጉልኝ ነው አለች። እሺ ለዚህ ነው የገባሽው ብዬ ተነስቼ እዛ ጋ ሄጄ heel ጫማዬን እንደምታውቁት ሰሞኑ በ heel ጫማ ነው እየተንቀሳቀስኩ ያለሁት። Heel ጫማዬን አድርጌ እዛ ጋ ሄጄ ቆሜ ማዳመጥ። ከዛ ታሪኩ እያሳዘነ እያሳዘነ ሲመጣ የእናትና የአባት ነገር እያነሳች አባቴ ሞቶ ስትል እኔም አባቴን ያጣው ሰው ነኝ ስትል ታሪኩ እያጓጓኝ እያጓጓኝ ታሪኩን ቁጭ ብዬ ለመስማት ሞከርኩ። አዳመጥኩ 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 አዳመጥኩ። መጨረሻ ላይ ታሪኩ ያው እኔ ከራሴ experience እያረኩ እዚህም ካሉት እያቀላቀልኩ አንድ ላይ የሚያጠነክሩ ቃላቶችን ተጠቅሜ የወደቀ ወይም ተሰብሯል ያለችውን አካሏን ለመጠገን ሞከርኩ። ሁኔታችሁ አልገባኝም። ለካ እያመራ ያለው ጥያቄ ወዴት እንደሆነ። ከዛ ምን አለች? እሻው ምንድን ነው የምትፈልጊው ስላት ለእናቴ ማረፊያ አለች። ድርቅቅ አድርገው ቦርቀቅ አድርገው ቤት ነው ስላት አዎ። እና እንግዛልሽ ስላት እንዴ ምንድን ነው የምትይው? ምን እንዴት ብዬ ሳልጨርስ መሲ ብርጅስቶን መጣች። አንገዝ ለምን መሀል ላይ ድብልቅ አረገችውና ቲክቶክ ላይ ያላችሁት የምትረዱት ለሀብታም ላለው ነው የምታሽቀብጡት፣ እኛን ለምን አታዩ ነው አለች። ሀይ ሀይ አለችና ድሮኗ መሲ ብርጅስቶን ጎብ አለችባት። አንገዛም ለሀብታም ነው የምንገዛው፣ አዎ ምን አገባሽ አለቻት። ስትላት እንግዲህ እኔ ደግሞ ቆይ እስቲ ተረጋጊ አልኩና G+3 ይሁን ወይስ G+4 ይሁን አልኩት ስላት አንድ ክፍል ቤት ይበቃል ብላ አብራራችልኝ ለእናቷ።
እንግዲህ ነገ እኔም ተነስቼ ለእናቴ ቤት ጠይቃችኋል። እናቴ እየኖረች ያለችው የቀበሌ ቤት ነው። ለምን ሲባል ነው እናንተ እያላችሁ በቀበሌ ቤት የምትኖረው? አዳሜ ታዋጭና ቤት ትገዥልኛለች ለእናቴ መሀል አዲስ አበባ ላይ፣ ወደድሽም ጠላሽም። እሺ አልኩኝ። ላዳምጣ አትቀልዱብኛለች። አልቀለድንም። እኔ አልቀለድኩም። እስቲ አሁን ቀልደኛው ማን ነው? እኔ ነኝ? እሷ ናት? እኔ ነኝ? እሷ ናት ቀልደኛው? እና ቤት ግዙ። እና እኔም በምን ተስማማን? ከሳምንት በኋላ እስከነ ካርታና ፕላኑ ያበደ G+2 ቤት እንደማስረክባት ቃል ገብቼ ሸኝቻታለሁ እልሻለሁ። ይኸው ነው እንግዲህ አጠር ሳረገው።
አጭሩ የ9 ሚሊዮን ብር ቤት አዘዘችሽ ማለት ነው። Bedroom 9 ያወጣል። ስለዚህ የ9 ሚሊዮን ብር ታዘሽ ማለት ነው። እግዚአብሔር ጀግና ናት።
ረጂ ቅድሙን voice ክፈችው። አሁን አረው የሚለው በቅድሙ voice አስተካክል።
Location መርጣለች ረጅዬ።
እኔማ መኪና
መሀል ካሳንቺስ ላይ፣ መሀል ካሳንቺስ ላይ ከመረጠችማ መሀል ካሳንቺስ ላይ ነው የምትመርጠው።
Custom made ሁሉ ነው። አንድ ገና ምን አይተሽ ገና ምን አይተሽ ሶስት አራት እያሉ ይመጣሉ እያሻሻሉ ምርጫቸውን።
ከመነሳቴ
Oh my God.
ስለዚህ አዳሜ ተዘጋጅ ለእኔም ቤት ለመግዛት። እንደው አለበዛም ቤት ብላችሁ ትመጣላችሁ። ቢላ አሌይኩም እንደው ሰው እኮ ለእናቴ ሰው ስራ ያለች ሴት ወደ ቁም ነገሩ ስንሄድ እኔ አልሄድኩብሽም፣ በስርዓት አልሄድኩብሽም። እውነት ለመናገር እንዴ ተረሙ ሀልኩን ወላሂ ቅሌታምማ አትሁኑ በዚህ ልክ። በዚህ ልክማ ሽንት ቤት አጥቤ እና እኔ ሽንት ቤት ሳናጥቤ ተቀመጥናለን እንዴ? ሀቢብቲ ሽንት ቤት ሳያጥቤ ይኖራል እንዴ? በዚህ ልክማ ልክስክስ አትሁኑ፣ ቅሌታም አትሁኑ እንዴ። እኔ ለራሴ ለገዛ 9 ወር ለተሸከመችኝ ሳልገዛ ለአንቺ ምን ቤት ነው የምገዛው? የምን ማለቅለቅ ነው እንዴ? ቤት ትላለች እንዴ? ሰው የሚበላው አቶ ሰው የሚቀምሰው የሚልሰው አቶ አንቺ ቢያንስ ስራ አለሽ እላታለሁ። ስራ እየሰራሽ ነው፣ ትዘጋብኛለች። አቅም የለኝም መስራት። ለካ መስራት ልታቆሚ ነው። እንደ ሰው ችግርሽን ልንረዳ ከዛ እንደ ሰው ደግሞ እንድትጠነክሪ ልናረግሽ ሞከርን። አንቺ ሄድሽበት ገባሽበት በስድብ። ቀልደኛ ገበሬ በሰኔ ይሞታል አሉ። አረ ምንድን ነው ሳሪ? ምንድን ነው ምን ያለው ፈሱ ዘንባጣ ነው ያለችው? ምኑ ጋ ነው ሳሪ?
ሀሳብ የሌለው ሰው
ሀሳብ የሌለው ሰው
ዘንባጣ ነው፣ መቀመጫው ዘንባጣ ነው ነው የሚባለው።
ምታርገሽ ነው ፈስተሽብን የወጣሽው በነገርሽ ላይ። ቀልደኛ ቀልዳለች። ያው ነው እንግዲህ ያለው ነገር guys።
እናመሰግናለን ለ information ኑ።
እኔም አመሰግናለሁ። በእኔ የደረሰው አይድረስብሽ። ሀሳብ የሌለበት ቂጥ ዘንባጣ ነው።
እዚዬ ምን እንደሆን ታውቂያለሽ? ከ2 ሰዓት በፊት ጎዳና ላይ ነበረን። አሁን ደግሞ ወደ ቤት ተሸጋግረን ነው።
ዛሬማ በቃ ከበድ
ይህ ገና የመጀመሪያው ነው ጁዬ። ገና ምን አይተሽ ፎርሙ እየቀየረ የሚመጣ ነገር ገና።
ቤት ምናድስላችሁ ካላችሁ ትንሽ ግርግዳችሁ የተፋፋቀ የምናድስላችሁ።
ገና ከእንቅልፌ መነሳቴ ነው።
ከጀመርን አይቀር በረካጃችን።
ረጁዬ ስራ ሰሪ እዚህ እንዴት ነው? ሰሚ እንዴት ናቸው?
የቆንጆ እንዴት ነሽ?
ሰላም ነው።
ደህና ነኝ። ረጁ ይቅርታ ቤን እኔና እህቴን አፍርጠሽን የወጣ ነው።
አዎ፣ እንትን ከባሏ ጋር ነው ሲሉኝ እኮ አንዴ ብቻ ነው request የላኩላት። ከዛ አልተቀበለችኝ። ከባሏ ጋር ናት ስትሉኝ ተውኩት በቃ።
ውጪ ናት ያለችው፣ ውጪ ነኝ ያለችው።
በኋላ እነግራታለሁ። ይሄማ በደንብ አብርቼ ወላ black pepper አይቀረው፣ ጨው አይቀረው፣ ሚጥሚጣ አይቀረው፣ አሽሙን አበጃጅቼ እነግራታለሁ።
Seven spicy እንዳትረሺ።
ምንም ሳይቀረው ምን አለፋሽ።
ዘንድሮ የማያመጡት ነገር የለም። ገና በጣም ብዙ ነገር እየሰማን ነው። ገና እንሰማለን እንጂ እየሰማን
የምር የምር ማለት ነው ረጁ፣ እዚህ አረብ ሀገር የሚሰሩ ልጆች ምን ያላቸው ይመስላችኋል? በነገራችን ላይ ማለት ምን የሚያገኙ እየመሰላቸው ነው? የእውነት ለታመመ ሰው okay፣ ግን እንደዚህ አይነት ጥያቄ የምር እየቀለደች መሆን አለበት።
የምሮን ነው ላይ እየቀለደች አይደለም።
No, እየቀለደች ሰኒ።
እኮ እሷ ቤት እንደምታጥበው 80% እኮ ቤት የሚያጥብ ነው። I mean ሽንት ቤት የሚያጥብ ነው 80% አረብ ሀገር ላይ መቼም እንተዋወቃለን አይደል? እና እነሱ ለራሳቸው እንትን ሳይሉ ለእሷ አዋጥተው ቤት ብዙ አላት። Wow፣ በጣም ጀግና ነው።
ሰኒ እንዴ ስልሽ በዚህ ጥግ ደግሞ አይጠየቅም። ለእናቴ ቤት ብዙ ታመመ ቸግራችሁ ተብሎ የሚረዳ ይኖራል እንጂ ቤት እስከ መግዛት ድረስ ከባድ ነው። ይሄን ያህል ሰው መቼም ጭንቅላት
ተኝታ እንዳደረች፣ ምን አይነት ፍራሽ ላይ ተኝታ እንዳደረች አለ ይወቀው። ልጅቷ ምን አይነት አልጋ ላይ ተኝታ እንዳደረች አለ ይወቀው። ምን አይነት ህልም ወደኛ እንደላከሽ እኔ አላውቅም። ህልም ሁሉ እውነት አይሆንም። Maybe በህልምሽ ሲገዛ ካይተሽ ከሆነ ህልም ሁሉ እውነት አይሆንም። አንዳንዴ ቅዠት ነው ውዴ።
አንዳንዴ እኮ ሰው በቃ ለመፈመስ ብሎ የሚያወራው ወሬ በቃ በጣም ነው የሚገርምሽ። አሁን እሷ እንግዲህ maybe follower መሰብሰቢያም ይሆናል ብላ የመጣችበት አጀንዳ ገባሽ?
No፣ አይደለም። በቃ በጣም ኃይለኛ እንትን ውስጥ ነው ያለችው ውዴ። የሆነ ሰው መርቷታል። የሆነ ህልም በህልሟ የሆነ አባባ ታምራት ውስጧ ገብቷል። አለፋሽ ቀልዳለች። ይኸው ነው ያለው ነገር እንግዲህ የዛሬው። ቦርሳ አስወርደሽኝ የት ነው የሄድሽው? የቅድሟ ልጅ እንዴ! ወይ ጉድ! እኔ እኮ ላገዙ ሰው ገዛላችሁ እንድትባሉ ነው እንዴ እኔን የምታዝጉኝ?
ስራሽን ስሪ። አንዴ ግን ያንን ሙዚቃ ከፍተሽ ጎርደድ ጎርደድ ብትይልን፣ ሙዚቃ ሳይሆን ኧረ ወይኔ ኧረ ወይኔ የሚለውን ከፍተሽ ጎርደድ ጎርደድ ብትይልን እንደ ሀሳብ።
በጣም ደፋር ናት እናቴ ትሙት። ድፍረትም ልክ አለው ወገን። እዚህ ልክ እንኳን ደፋር አትሁኑ። ቀልደኛ ናት በእናታችሁ። እኔ በ heel ጫማ አስደረገችኝ እኮ። መጀመሪያ እኮ ባዶ እግሬን የነበርኩ ሰው ነው። ጫማ እኮ ያስደረገችኝ እሷ ናት። እኔ ሸንቀጥቀጥ ለማለት እየሞከርኩ ያለ ሰው ነኝ። ሰሞኑን ብዙ ባትረብሹኝ ደስ ይለኛል። Specially በቤት ግዢ እኔ አታደንቁሩኝ። አዎ ወረጁ በሳላት ካየች ባል ነው ልታገባ አግብታለች፣ ወልዳለች። ማሬ ልጆች አላት እኮ፣ ልጆች አላት። የልጆች እናት ነች እኮ። እኔ እዚህ ወንበር ላይ ቁጭ ብዬ እዳረቃለሁ ወይ ግዙ ትግዙ እያልኩኝ እሪ እላለሁ። እሷ ቤት ትላለች። ቤት የሚገዛልኝ ቢኖር እዚህ እኔ 160 130 ምን አስባለኝ ሄጄ ሀገር አልኖርም ነበር እንዴ? ወድጄ መሰልሽ እንዴ ከሰክሰስ ዕጣ የምትቆርጠው? ቢወጣልኝ ብዬ እኮ ነው። አንድ ቀን ውዴ ቁረጭ ከሰክሰስ ላይ አንድ ቀን ይወጣልሻል حبيبتي።
በቃ ስራሽን ስሪ ረጅዬ። ሰላም ወይ።
መልካም ቀን።
የኔ ቆንጆ በይ ሰው አስገቢ ነው ግዙ፣ ገዛ ገዛ አድርጉ።
አንድ ቁጥር ጻፉ እስቲ። ቦርሳ ድሪያ የምትፈልጉ guys፣ ቦርሳ ድሪያ የምትፈልጉ አንድ ቁጥር ጻፉ።
ስራሽን ስሪ በቃ የኔ ወርቅ፣ አላህ ስራሽን በርቺ።
አሚን።
እሺ።
ወይ ማሬ share አድርጊልኝ game ኡን። እሺ ረጅዬ መልካም ቀን።
የማ game ነው?
አንድ የድሬዳዋ ልጅ ሀገራችን ልጅ አለና እሱ game አለው ዛሬ ማሬ።
Okay እሺ ማሬ tap tap ሲል ወይ እዚህ
መልካም ቀን።
እሺ ውዴ ላንቺ።
እሺ በኢትዮጵያ በኋላ አለሽ።
እሺ።
እሺ ዝዬ።
እሺ ማሬ።
እሺ ረጁዬ።
እሺ እኔ ማሬ።
ማሬ bye።
እሺ ማሬ።
እንትን
አንድ ቁጥር ጻፉ። እሺ መግዛት የምትፈልጉ አንድ ቁጥር ጻፉ ላስገባችሁ።
መልካም ቀን ማር።
እሺ።
እንዴ ናወድዬ አይስክሬም በጠዋቱ እንዴት ነው?
አይስክሬም ይሰጣል እንዴ በጠራራ ጠዋት?
ኧረ ልውረድበት ተወኝ።
ማስገባሽ አሁን ምገቡ ምገዙ ናችሁ። እሺ አንድ ቁጥር የምትጽፉ ምገዙ፣ ድሪያ ወይ ቦርሳ የምትፈልጉ፣ ቅድም ሁለት ቦርሳ መርጠሽ የቴ ነው የገባሽው? ሳውዲ ያለሽው? እሺ በለጠ ነጉሴ ምናምን ሴት ነሽ ወንድ ነሽ ውዴ? አረ ወታለች። በቃ አይስክሬሙ ሆዴ ቆሰለ ዛሬ ወላሂ ላዚም። ሳውዲ ትልኪያለሽ? ሳውዲ አልክም፣ ግን እዚህ ኢትዮጵያ የሚወስድላት ሰው አለ። ለዛ ነው ሳውዲ አልክም ብል ወደ ኢትዮጵያ የሚወስድላት ሰው አለ። Member ኡኑ ደግሞ member ኡኑ። እሺ guys member ኡኑ ትውጣ ይደርሳታል። ያው እዚህ ጋ ነው የሚታየው። እሱማ ይደርሳታል መድረሱ፣ ግን እዚህ ጋ ነው የሚታየው አይስክሬም። Member ኡኑ እሺ guys member ኡኑ ሁላችሁ member 81 ቤት ወርዶ ወርዶ 81 ደረሰ። Member ኡኑ የሻገተባችሁ ደግሞ አዲሱ member ኣችሁ ነው። ዋሌኩም ሰላም ወራህመቱላሂ ወበረካቱ። Member እየሆናችሁ መግሪብ አዛን ብሏል። አሁን ወተን እንስገድና እስኪ እንምጣ። ሆንኩ። እሺ thank you። ምን ፈልገሽ ነው ሄርሚ? ልወጣ ልወጣ ነው ግን እስኪ የመጨረሻ ምን እንደሆነ ላዳምጥሽና ልውጣ። Thank you guys። Member ኡኑ እሺ፣ ሁላችሁም member ኡኑ accept በይ አስገብቼሻለሁ። ወይ እንዴ
ነሽ? በጣም ነው የምወድሽ።
አመሰግናለሁ ማርዬ።
ምንም ልልሽ አይደለም፣ ያው ናፍቆቴን ፍቅሬ ለመንገር ነው እንጂ ምንም ልልሽ አይደለም። በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
Thank you ውዴ፣ ፈጣሪ ያክብርሽ።
አመሰግናለሁ ስላስገባሽኝ።
እሺ ውዴ፣
መልካም ቀን። ቻው።
እሺ። ወይ ጉድ! ረጁ መደነቅ ያሽኮረመማል። ለምን እንደምትሽኮረመሚ በቃ ቆፍጠን ብለሽ ገርገድ ብለሽ ወይ በጣም አመሰግናለሁ ምናምን አትይም እንደ ሌላው እንደሚለው ምን አባሽ ነው የምትሽኮረመሚው እንዴ? ረጁ what's wrong? Thank you ሰኒዬ የኔ ውድ። What happen, what happen? በጣም አመሰግናለሁ ፈጣሪ ያክብርልኝ ምናምን ነው ይችላል። አታሽቀብጭም። የ social media ን ህግ ጠፍቶሽ ነው አንቺ ውዴ። Thank you, thank you የኔ ማር አመሰግናለሁ። አትሽኮርመሚ አትሽኮርመሚ ነው የሚባለው። ፍቅሬ ምነው አጠርኩ? Guys አለው። ወይኔ ጉዴ። Okay ወደዚህ ነው የሚያትገዙልኝ። በ A የሚጀምር ስማችሁ ዛሬ የሆነ ነገራችሁንማ ተመታችኋል። የሆነ ሰውማ አጣሞን የለቀቃችሁ። በቃ guys ሲመቻችሁ እመጣለሁ። ደግሞ መግሪብ እንስገድና ትንሽ ዞር ዞር ብለን እንመጣለን። ቻው።
Shaakiruun jedhi yaa ergamaa keenya isinii fi isaanis ammootiyyuu kaafamoodha, xiqqaatota taataniitiin kaafamoodha jedheetiin kan inni dubbate jedha. فإنما هي زجرة واحدة فإذا هم ينظرون.
እሷ አይደለ ችግሩ፣ ተቀምጦ መብላት እኮ ነው ችግር ያመጣ።